ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 4 2017 ዓ.ም. የምሽት ዜናዎችን ይዘንላችሁ ቀርበናል። በኦሮሚያ ክልል ወለጋና ምዕራብ ሸዋ የአማራ ተወላጆች ጥቃት እንደቀጠለ ነው። ዝርዝር መረጃ ይዘናል። በጎጃም ቀጠና የሚካሄደው ብርቱ ውጊያና የአገዛዙ ጦር ወታደሮች ኩብለላ እንደቀጠለ ነው። የጦር ግንባር መረጃዎች እናሰማችኋለን። የግብፁ ጠቅላይ ሚኒስትር ከአብይ አህመድ ጋር ስለተነሱት ፎቶ ምላሽ ሰጥተዋል። በዘውዱ ሀፍቱ ግድያ በተሰጠው ፍርድ ቤተሰቧ ደስተኛ አለመሆኑን ገልጿል። በመዲናዋ በጥይት የተገደሉት ከፍተኛ የደህንነት ባለስልጣኑ ጉዳይ እያነጋገረ ነው። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በኦሮሚያ ክልል ወለጋና ምዕራብ ሸዋ የአማራ ተወላጆች ጥቃት እንደቀጠለ ነው። በኦሮሚያ ክልል የአማራ ተወላጆች በማንነታቸው ምክንያት ላለፉት ዓመታት ሲገደሉ፣ ሲሳደዱና ሀብት ንብረታቸውን ሲቀሙ ከርመዋል። በተለይም በወለጋና በሸዋ ዞኖች ከፍተኛ እልቂት ሲፈጸም ቆይተዋል። ከቅርብ ጊዜ ወዲህ ደግሞ በወለጋ ያሉ የአማራ ተወላጆችን በታጣቂዎች ብቻ ሳይሆን አገዛዙ በሚመራቸው የመከላከያ አባላት ጭምር እየተጨፈጨፉ ነው። በዚህም በወለጋ ምድር ትናንት የጀመረው ጦርነት አድማሱን እያሰፋ እንደሚገኝ ተገልጿል። በኪረሙ ወረዳ ባጊን ቀበሌ የጦርነት አውድማ የሆነች ሲሆን ኔትወርክ ተዘግቷል። ትናንትና ማታ ብቻ አንድ ክፍለ ጦር ያገዛዙ ሰራዊት በሚሊሻዎች እየተመራ ተጨማሪ ኃይል ገብቷል ሲሉ ተናግረዋል። እንዲሁም በዛሬው ዕለት ምስራቅ ወለጋ ዞን ሊሙ ገሊላ ወረዳ ፊጢ በቆ ቀበሌ ጦርነት መጀመሩን የመረጃ ምንጮች ያደረሱን ሲሆን፣ በተያያዘ ዜና አሙሩ፣ ጃርዴጋ ጃርቴና ጊዳያና ወረዳዎች በጣም ውጥረቱ አይለዋል። ኔትወርክ ሙሉ በሙሉ ሊዘጋ ስለሚችልና ጦርነቱን ምክንያት በማድረግ ለመዝረፍና ለማፈናቀል ከሚመጣ ታጣቂ ራሳችሁን በሁሉም አቅጣጫ እንድትከላከሉ የሚል መልእክትም ተላልፈዋል። በሌላ በኩል በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ኖኖ ጉዲና ቀበሌ በዛሬው ዕለት በአማራው ተወላጅ ላይ ከፍተኛ ጥቃት ተከፍቶባቸዋል። የአካባቢው የአማራ ተወላጅ ማህበረሰብ ከታጠቁ ኃይሎች ጋር በመቀናጀት የተከፈተበትን ጥቃት እየመከተ ይገኛል ተብለዋል። የአካባቢው ነዋሪዎች እንደሚሉት ጥቃት የከፈተው ሸኔ ከ10 በላይ አባሎቹ ሲሞቱ ንጹሐን የአማራ ተወላጆችንም ገድሏል። በጎጃም ቀጠና የሚካሄደው ብርቱ ውጊያና የአገዛዙ ጦር ወታደሮች ኩብለላ እንደቀጠለ ነው። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ዛሬ ሐምሌ 4 2017 ዓ.ም በወረዳው አስተዳደር እና ጸጥታ ኃላፊን ጨምሮ ሚሊሻና ፖሊስ ላይ መብረቃዊ ጥቃት ፈጽመዋል። ከደብረ ወርቅ በመነሳት ወደ መጣያ ሬሽን አድርሶ የስርዓቱ ጠባቂ ሚሊሻዎችን ሲያወያይ የነበረው አመራርና አጃቢ ሚሊሻ በፋኖ ጥቃት ተፈጽሞበታል። ይህ ወደ መጣያ የሄደው ኃይል በጠዋት ወደ ደብረ ወርቅ በመመለስ ላይ ሳለ ልዩ ስሙ በግዶ መገንጠያ በተባለ ቦታ በፓትሮሉ ላይ ጥቃት ተፈጽሞበታል። በመሆኑም የአስተዳደርና ጸጥታ ኃላፊው ቁስለኛ ሲሆን ሁለት ሚሊሻና ፖሊስ ሞተዋል። እንዲሁም በዛሬው ዕለት ሐምሌ 4 2017 ዓ.ም የአገዛዙ ጦር አባላት በጎጃም ቀጠናዎች ፋኖን ተቀላቅለዋል። በሌላ በኩል ከምስራቅ እዝ 76ኛ ክፍለ ጦር 6ኛ ሬጅመንት 3ኛ ሻለቃ አንደኛ ሻምበል የወጣው እግረኛ ወታደር ደሪባ ረጋሳ ምስክርነቱን ሰጥቷል። አንድ ጥቁር ክላሽ ከ220 ጥይትና አንድ ቦምብ ጋር በመያዝ የአማራ ፋኖ በጎጃም ገረመው ወንዳወቅን ተቀላቅሏል። ህዝብን በመግደልና በመዝረፍ የሚጸና ስርዓት የለም ያለው መሰረታዊ ወታደር ድሪባ ረጋሳ ከስርዓቱ ጋር በመግደልና በመዝረፍ ላይ ያላችሁ አባላት ራሳችሁን አውጥታችሁ ህዝባችሁን እንድታድኑ ሲል መልእክቱን አስተላልፈዋል። አገዛዙ ስምሪቱን ማህበረሰቡን ጅምላ በሚጎዱ ተግባራት ላይ በማድረጉም ህዝቡን ለከፋ ቁጣ አነሳስቷል። በገነት አቦ ለ4 ወራት የቆየው የብልጽግና ጦር የገነት አቦ መሪ ማዘጋጃ ቤቱን ገንጥሎ ካምፕ በማድረግ የከተማ ቤቶችን ሰነድ አልባ ማድረጉ ተረጋግጧል። በተመሳሳይ በገነት አቦ ሁለተኛ ደረጃና መሰናዶ ትምህርት ቤት በመግባት የትምህርት ቤቱን ሰነድ ሀብትና ንብረት ሙሉ በሙሉ አውድሞ ወጥቷል። በተጨማሪም በገነት አቦ ከተማ የሚገኙ ሁሉንም የንግድ ተቋማት ዘርፎና አውድሞ አጎሳቁሏል። ከገነት አቦ ወደ ቋሪት ወረዳ የገባው ይህ አረመኔ ስርዓት የጅጋ ቋሪት አርብ ገበያ፣ ግሽ አባይ፣ ቲሊሊ የአስፓልት መንገድ ፕሮጀክትን ለማቋረጥ ለማሽኖች ያልተገባ ስምሪት መስጠት ይዟል። ይህ ስርዓት ከፕሮጀክቱ ዓላማ ውጪ ማሽኖችን ለምሽግ መቆፈሪያ የተጠቀመባቸው ስለመሆኑ በፋኖ በኩል ተገልጿል። በዚህ እንቅስቃሴ ላይ ያልተሳተፉትን ግዳጅ አልተወጣችሁም በሚል ሰበብ አገዛዙ ነዳጅ እንዳያገኙ አግደዋል። አማራን በጅምላ ሊያጠፋ የመጣ ስርዓት የመንገድ ስራ ማስተጓጎሉ የሚጠበቅ ቢሆንም ይህንን ፕሮጀክት መንከባከብና ማስፈጸም የትግላችን አንዱ አካል መሆኑን እናሳውቃለን ሲል ገረመው ወንዳወቅ ብርጌድ አሳውቀዋል።
የግብፁ ጠቅላይ ሚኒስትር ከአብይ አህመድ ጋር ስለተነሱት ፎቶ ምላሽ ሰጡ። በብራዚል ሪዮ ዴ ጄኔሮ በተከናወነው የብሪክስ ስብሰባ ላይ የግብጽ ጠቅላይ ሚኒስትር ዶክተር ሙስጠፋ ማድቡሊና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጎን ለጎን ሲራመዱ የሚያሳየው ፎቶግራፍ በአዲስ አበባና በካይሮ በስፋት ተሰራጭቷል። ፎቶግራፉ በተለይ በካይሮ መነጋገሪያ ለመሆን ችሎ ነበር። በዚህ ጉዳይ ላይ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ዛሬ ማብራሪያ ሰጥተዋል። ማድቡሊ ሲናገሩም ከብሪክስ ስብሰባ ጎን ለጎን የመንግስታት መሪዎች የቡድን ፎቶ የሚነሱበት ስነ ስርዓት ነበር። እንዲሁም መሪዎቹ ከጎናቸው ካሉ መሪዎች ጋር የሚጨባበጡበት አካሄድ ነበር። በነበረው ፕሮቶኮል ደግሞ ግብጽ የተቀመጠችው ከኢራንና ከኢትዮጵያ ጎን ነው። በእነዚህ ጊዜያት የተነሱ ፎቶዎችን በመውሰድ አንዳንዶች በኢትዮጵያና ግብጽ ጠቅላይ ሚኒስትሮች መካከል የሁለትዮሽ ስብሰባ እንደተደረገ አስመስለው አቅርበውታል ብለዋል። ጨምረውም ግብጽ በዓለማችን ላይ ማንኛውንም አገር ሳትለይ ከሁሉም ጋር ጥሩ ግንኙነት እንዲኖራት ትፈልጋለች። ከአፍሪካ ሁሉም ሀገራት ጋር ያለን ግንኙነት ደግሞ በጋራ መከባበር ላይ የተመሰረተ ነው። እኛ በተደጋጋሚ እንደተናገርነው የየትኛውንም ሀገር ልማት የማንቃወም ቢሆንም ይህ ግን ግብጽ ከአባይ ወንዝ የምታገኘውን መብት በመጣስ ሊሆን አይገባውም በማለት አስረድተዋል። አብይ አህመድ በብሪክስ ስብሰባ ወቅት የህዳሴው ግድብ ግብጽን በምንም መልኩ በማይጎዳ መንገድ መጠናቀቁን መናገራቸውን ማድቡሊ አውስተዋል። ይህንን ተከትሎ ጠቅላይ ሚኒስትር አብይን ይህን ንግግር ወደ ጽሁፍ ተቀይሮ ለሁለቱም ሀገራት የወደፊት ግንኙነት በሚጠቅም መልኩ በዶክመንት መልክ ቢዘጋጅ የሚል ምክር ሰጥቻቸዋለሁ ብለዋል። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ በጥይት ተገደሉ። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት መገደላቸውን የአገሪቱ ባለስልጣናት አስታውቀዋል። የዩክሬን የአገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣኑ በመኪና ማቆሚያ ላይ ማንነቱ ያልታወቀ ሰው ተጠግቶ በርካታ ጊዜ በጥይት ከተኮሰባቸው በኋላ ሕይወታቸው ማለፉ ተገልጿል። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያ ተጋርቷል። የደህንነት ተቋሙ የተገደለበትን ኃላፊ በስም ባይገልጽም የዩክሬን መገናኛ ብዙኃን ኮሎኔል ኢቫን ቮሮኖይች እንደሆኑ ዘግበዋል። የአገር ውስጥ ደህንነት ኤስቢዩ የተሰኘ ተቋም የአገሪቱን ደህንነትና ስለላዎች በዋናነት የሚያካሂድ ነው። በተጨማሪም ከጥቂት ወራት በፊት የሩሲያው ጀኔራል ያሮስላቭ ሞስካሊክ በሞስኮ በመኪና ላይ በተጠመደ ፈንጂ የተገደሉ ሲሆን ሩሲያ ግድያውን የፈጸመችው ዩክሬን ናት ብላ ነበር። የዩክሬን የደህንነት አገልግሎት ለወታደራዊ ባለስልጣኖቹ ግድያ በይፋ ኃላፊነትን አልወሰደም። የደህንነቱ አገልግሎት ተቋምም ሆነ የኪየቭ ፖሊሶች አሁን በጥይት ስለተገደሉት ከፍተኛ የደህንነት ባለስልጣን ምክንያቱንም አልተናገሩም። የኪየቭ ፖሊስ በስፍራው በጥይት የተገደለ አስክሬን በፖሊስ አባላት መገኘቱን ባወጣው መግለጫ አስታውቋል። ፖሊስ ጥቃት አድራሹን ለመለየትና በቁጥጥር ስር ለመዋል እርምጃዎች እየተወሰዱ መሆኑን በመግለጫው አክለዋል። ኤስቢዩ በበኩሉ የወንጀሉን ሁኔታ ለማጣራትና አጥፊዎችን ለፍትህ ለማቅረብ ተግባራትን እያከናወነ መሆኑን ገልጿል። ሮይተርስ ያረጋገጠው የደህንነት ቪዲዮ ሐሙስ በአገሬው ሰዓት አቆጣጠር 3 ሰዓት ላይ በደቡባዊ ሆሎሲቪስኪ ግዛት ከሚገኝ አንድ ህንፃ አንድ ጅንስና ጥቁር ቲሸርት የለበሰ ሰው ሲወጣ ያሳያል። ግለሰቡ የላስቲክና የጨርቅ ከረጢቶችን ይዞ በአቅራቢያው ወደሚገኝ መኪና ሲራመድ፣ ሌላ ግለሰብ ደግሞ ወደ እርሱ ሲሮጥ ያሳያል። ዩክራይንስካ ፕራቫዳ የተሰኘው የድረገጽ የዜና ወኪል ጥቃት አድራሹ የደህንነት ባለስልጣኑን አምስት ጊዜ በጥይት መትቶ እንደገደላቸው ስማቸው ያልተጠቀሱ ምንጮችን ጠቅሶ ዘግበዋል። የባለስልጣኑ ግድያ የተሰማው ሩሲያ የአየር ላይ ጥቃቷን አፋፍማለች በተባለበት ወቅት ነው። በዘውዱ ሀፍቱ ግድያ በተሰጠው ፍርድ ቤተሰቧ ደስተኛ አለመሆኑን ገለጸ። ከ2 ዓመት በፊት መቀለ ውስጥ በአሰቃቂ ሁኔታ በተገደለችው ዘውዱ ሀፍቱ ሞት የተጠረጠሩ ሁለት ተከሳሾች የዕድሜ ልክ ጽኑ እስራት ሲፈረድባቸው ቤተሰቧ በውሳኔው ደስተኛ አለመሆናቸውን ለቢቢሲ ተናግረዋል። በትግራይ ክልል የመቀለ ከተማ መካከለኛ ፍርድ ቤት ዛሬ ሐምሌ 4 2017 ዓ.ም በዋለው ችሎት በአንደኛ ተከሳሽ ያሬድ ገብረስላሴ በላይና በሁለተኛ ተከሳሽ አንገሶም ኃይለማርያም ንጉስ ላይ ብይን ሰጥቷል። የመቀለ ከተማ መካከለኛ ፍርድ ቤት በዘውዱ ሀፍቱ ግድያ ላይ የመጨረሻውን ውሳኔ ሲሰጥ የቤተሰብ አባላት ወደ ችሎት እንዳይገቡ ተከልክለው እንደነበር እህቷ ብርቱካን ለቢቢሲ ትግርኛ ተናግራለች። የፍርድ ቤት ውሳኔው በዛሬው ዕለት የተሰጠ ሲሆን የቤተሰብ አባላቷ ግን በችሎቱ ላይ መታደም ባለመቻላቸውና በተሰጠው ብይን ደስተኛ አለመሆናቸውን ተናግረዋል። ብይኑን ያስተላለፈው የመቀለ መካከለኛ ፍርድ ቤት አንደኛና ሁለተኛ ተከሳሾች ያሬድ ገብረስላሴ በላይና አንገሶም ኃይለማርያም በወንጀሉ ጥፋተኛ ሆነው በመገኘታቸው በዕድሜ ልክ ጽኑ እስራት እንዲቀጡ ወስነዋል። የዘውዱ ሀፍቱ ታናሽ እህት የሆነችው ብርቱካን እንደተናገረችው ከዚህ የበለጠ የቅጣት ውሳኔ ሊሰጥ ይገባ ነበር በማለት በብይኑ ላይ ቤተሰቧ ያለውን ቅሬታ ገልጻለች። ዛሬ ፍርድ ቤቱ በተከሳሾች ላይ ውሳኔውን ባስተላለፈበት ችሎት ላይ ቤተሰቡ እንዳይገኝ እንደተደረገ አመልክታ ምክንያቱ ምን እንደሆነ ግን ከመግለጽ ተቆጥባለች። የፍርድ ቤቱን ብይን ችሎቱን ተከታትለው ከወጡ ጋዜጠኞች ቤተሰቧ መስማቱን የተናገረችው ብርቱካን ተከሳሾቹ በዘውዱ ላይ ለፈጸሙት አሰቃቂ ግድያ የእድሜ ልክ እስራት ሳይሆን ከዚያ በላይ መቀጣት አለባቸው ብለን ነው የምናምነው ብላለች። የዘውዱ ሀፍቱ ቤተሰብ ከፍርድ ቤቱ ከእድሜ ልክ እስራት በላይ በተከሳሾቹ ላይ ቅጣት ያስተላልፋል ብለው ሲጠብቁ እንደነበርም አመልክታለች። የተፈጸመው የጭካኔ ግድያ በመሆኑ የሞት ፍርድ ያሰጥ ነበር ያለችው የሟች ሀፍቱ እህት ቤተሰብም ለ2 ዓመታት በቆየው የፍርድ ሂደት ይህንኑ ሲጠብቅ ነበር ብላለች። ዘውዱ ሀፍቱ በአሰቃቂ ሁኔታ የተገደለችው ከ2 ዓመት በፊት በነሐሴ 13 2015 ዓ.ም መቀለ ከተማ ውስጥ ነበር። የመቀለ ከተማ ነዋሪ የነበረችው ዘውዱ ሀፍቱ ነሐሴ 13 2015 ዓ.ም የአሸንዳ በዓል ለመታደም ተዘጋጅታ እንዲሁም የጓደኛዋን ልደት ለማክበር በወጣችበት በከተማዋ አዲ ሀውሲ ተብሎ በሚጠራው አካባቢ ምሽት ላይ በሁለት ግለሰቦች ባልታወቀ ምክንያት በተፈጸመባት ጥቃት ለሞት ተዳርጋለች። ከወንጀሉ ጋር በተያያዘ ፖሊስ በቁጥጥር ስር አውሎ ለፍርድ ቤት ያቀረባቸው ያሬድ ገብረስላሴ በላይና አንገሶም ኃይለማርያም በወረዳ እንዲሁም በዞን ፍርድ ቤት ወንጀሉን አለመፈጸማቸውን በመግለጽ መከራከራቸውን እህቷ ብርቱካን ተናግራለች። ዘውዱ ተወልዳ ያደገችው በመቀለ ከተማ ማይ አንበሳ በሚባል አካባቢ ነው። ቤተሰቧ ካላቸው ሶስት ልጆች መካከልም የበኩር ልጅ ናት። የዘውዱ ታናሽ እህት ብርቱካን የፍርድ ቤቱ ውሳኔ ለቤተሰቡ እረፍት፣ ለሌሎች ደግሞ ማስተማሪያ ይሆናል የሚል እምነት እንደነበራቸው ገልጻለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።